ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በፊት ላይ በጣም የምንጠቀማቸው ነገሮች አሁን ላይ ደግሞ የተሆናቸው ነገር፣ ልጅ እያለን ዳቦ ቆሎ አመት በዓል ሲደርስ በጣም እንሰራ ነበረ። አሁን ላይ ግን ብዙም ዳቦ ቆሎ ሲሰራ አይቼ አላውቅም። ዛሬ እስቲ ዳቦ ቆሎ cookies እየሰራን አሳያችኋለሁ። ሀገራችን ላይ like በእኛ ጊዜ ነው፣ I don't know በአሁኑ ሰዓት አለ የለም አላውቅም። ያው ስደት ላይ ግን ብዙ ጊዜ አሁን አድርገው አላውቅም ነበርና እስቲ አሁን ላድርገው ብዬ like ሞራሌ ሲመጣ ለእናንተም share ላርጋችሁ ብዬ ነው። አሁን ላይ ትሰራላችሁ ዳቦ ቆሎ? እስቲ comment አድርጉልኝ። አዎ cookies ምናምን ይሰራል still፣ ዳቦ ቆሎ ግን ብዙ ቦታ ላይ አንዳንድ ቦታ like ሰርግ ኑሮባችሁ እንግዳ ሲኖርባችሁ ዳቦ ቆሎ እና cookies አንዳንድ ሰው ያዘጋጃል። Still ያዘጋጃሉ አያዘጋጁም I don't know። በፊት ላይ ግን እንደዛ እናዘጋጅ ነበረ እና ዛሬ እንግዲህ እስቲ ዳቦ ቆሎ ልሰራ ነው፣ አብረን እንሰራለን ማለት ነው። So let's go። ይኸው እንደምታዩት እዚህ ጋር ዱቄት አዘጋጅቻለሁኝ። እዚህ ጋር ዱቄት አዘጋጅቻለሁኝ። እዚህ ጋር ቫኒላ አዘጋጅቻለሁኝ። እዚህ ጋር ደግሞ አንድ እንቁላል አዘጋጅቻለሁኝ እንደምታዩት። እዚህ ጋር ትንሽዬ ዘይት አዘጋጅቻለሁኝ። እዚህ ጋር ያው ዱቄት ነው። ማንኛውም አይነት ዱቄት መጠቀም ትችላላችሁ። እኔ ለጊዜው ይሄን ስላለኝ ይሄን ነው የምጠቀመው። እዚህ ጋር ደግሞ ቅቤ አለኝ። እዚህ ጋር ቅቤ አለኝ እንደምታዩት። ሁሉንም አይደለም የምጠቀመው፣ የምጠቀመውን ያህል አሳያችኋለሁኝ። ስለዛ አሁን ቅድሚያ የትኛውን እንከታለን? ስኳሩን እንከታለን። እዚህ ጋር ደግሞ ቅቤያችን አለ። ቅቤያችን ፍሪጅ የቆየ አይደለም፣ ውጭ ያቆየሁት ነው። በሩብ ኩባያ እንጨምራለን ማለት ነው። ልስልስ ያለ ነው እንደምታዩት። እናንተ ከፈለጋችሁም በእንትን measure ማድረግ፣ በግራም measure ማድረግ ትችላላችሁ። ግን እኔ የምፈልገው ለሁለት ኩባያ ስለሆነ ሩብ ኩባያ ነው የምጨምረው። So እንደምታዩት በጣም ለስላሳ ቅቤ ነው። እንጨምረዋለን እዚህ ጋር። So ስኳሩና ቅቤውን እንመተዋለን። Start አላረኩትም እዛ ጋር። እዚህ ጋር እንመተዋለን። ይሄን በደንብ አድርገን። አሁን ደግሞ እንግዲህ እንደምታዩት በደንብ መትቸዋለሁ። እዚህ ጋር እንቁላሉን ጨምራለሁኝ። ዘይቱንም ግማሹን ጨምራለሁኝ እና እንመተዋለን ደግመን ማለት ነው። ቪዲዮ የምቀርጽበት ቦታ ብዙም የተመቻቸ ቦታ አይደለም። ይቅርታ እንግዲህ። ስኳሩንና ቅቤውን ዘይቱን በደንብ መትቼዋለሁ። እንደምታዩት በደንብ ተመቶልኛል። So አሁን ዱቄታችንን እንጨምራለን። ዱቄታችንን እንጨምራለን። ደረቅ ደረቅ የሆኑ ነገሮችን አንድ ላይ እናደርጋለን ማለት ነው። ያው ደረቆችን አንድ ላይ እናደርጋለን። ይሄ ደግሞ ቫኒላ ነው። ለሽታው እንቁላሉን ሽታ እንደሚያጠፋልን አንድ ማንኪያ፣ የሻይ ማንኪያ አንድ vanilla flavor አለ አይደል? ማንኛውም አይነት ቫኒላ ማድረግ ትችላላችሁ። Color ሳይሆን ለእንቁላሉ ጠረን ሊያጠፋልን ማለት ነው። So አሁን አንድ ላይ እናዋህደዋለን። አሁን ደግሞ በዚህ ነው የምናዋህደው። እንትን መምቻውን አንጠቀመውም አሁን ላይ።
ወይ በእጃችን ከፈለግን በእጃችን መጠቀም እንችላለን። ከፈለጋችሁ እንደዚህ ማማሰያ ነገር ካላችሁ በማማሰያ መጠቀም ትችላላችሁ። አያችሁት? ውዶቼ እንግዲህ ያው ሊጣችን ተዘጋጅቷል። እንዴ ተዘጋጅቷል። በጣም አሪፍ ቆንጆ ሆኖ፣ በጣም ቆንጆ ሆኖ ተዘጋጅቷል። እኔ color ስለምጨምርበት ሶስት እንዲህ እንዲህ አድርጌ አዘጋጅቻለሁ። በምፈልጉት አይነት color መጨመር ትችላላችሁ። እኔ የሀገሬን ባንዲራ ነው የምጨምረው። አረንጓዴ፣ ቢጫ፣ ቀይ ነው የምጨምረው። ሶስቱም ላይ የተለያዩ አይነት color፣ ሶስቱም አይነት color ጨምራለሁ። እዚህ ጋር ቀይ አለኝ። ውዶቼ እንግዲህ ሊጣችን እንዲያዘጋጅቻለሁ። እንዳልኳችሁ በ color ስለሆነ በዚህ color፣ በዚህ color እና normal ደግሞ እንደዚህ ማለት ነው። So እንደ ድሮ በመቀስ ሳይሆን የምቆርጠው፣ በመቀስ ሳይሆን በስጋ መፍጫ ነው የማዘጋጀው ዳቦ ቆሏችን በቀላሉ ማለት ነው። በጣም በቀላሉ። እና እስቲ አብረን ደግሞ እንከታተል። እንግዲህ ውዶቼ የስጋ መፍጫው ተለቅ ያለው ቀዳዳ ያለው ማለት ነው። ስሶቹ እነዚህ ትንንሾቹ አይሆንም፣ ለክትፎ የሚደረገው አይሆንም፣ ትልቁ ማለት ነው። በትልቁ እናደርጋለን እዚህ ላይ። ውዶቼ ዳቦ ቆሎውን እንግዲህ እንዲህ አድርገን እንከተዋለን፣ oven ውስጥ እንከተዋለን። 5 ደቂቃ 10 ደቂቃ የሚሆን እያየ ነው ቶሎ ስለሚያር። ከትንሽ ደቂቃ በኋላ ደግሞ ተመልሰን። ውዶቼ እንግዲህ እንደዚህ ደርሷል። በ7 ደቂቃ ውስጥ እንደምታዩት በደንብ crunchy ሆኖ ደርሷል እና ትንሽ እንደዚህ እንተዋዋለን። ውዶቼ color ኡን ደግሞ እንደዚህ አዘጋጅቼዋለሁ። ያው በረጅም በረጅሙ የተቀበልኩት ድምፁ እንዳይረብሻችሁ ነው ስፈጭ ያላስገባውላችሁ በብዛት። Just በረጅም የሆነው ከፈለጋችሁ እናንተ በመቀስ መቁረጥ ትችላላችሁ። ከፈለጋችሁ ደግሞ just እንደዚህ እያደረጋችሁ ትንሽ ደረቅ ሲል ራሱ ፍርፍር ይላል። ልክ እንደ ተፈጨ ስጋ ማለት ነው። እንዲህ እያደረጋችሁ እንትን ማለት ትችላላችሁ። ቅርጹ ግን በደንብ ሊያምርላችሁ ከፈለጋችሁ ሰው ካለ ብዙ ከሆናችሁ በመቀስ ብትቆርጡት በጣም ያምራል። እንግዲህ የሀገራችን ትዝታ ሀገራችን ላይ በፊት ጩጬ የሆነ ልጅ ሆነ እንደዚህ አይነት ነገር ብዙ ሆነን ነበር አንድ ላይ ተሰብስበን የምንሰራው። እዚህ ደግሞ ያው ሁሉም በየስራው busy ስለሚሆን እዛ እኔ ብቻዬን ነው የምሰራው ለጊዜው። እናንተ ሁለት ሶስት ከሆናችሁ በመቀስም ልታሳምሩት ከእንትኑ ያምራል። እና እንዲህ ተቀብየዋለሁ እላችኋለሁ። ያያችሁት ይሄኛው color ስለጨመርኩበት ነው ውዶቼ። ያው ዳቦ ቆሏችን እንዲህ ተዘጋጅቷል። የኢትዮጵያ ባንዲራ ሆኖልናል። እዚህ ጋር እንደምታዩት ቀይ፣ ቢጫ፣ አረንጓዴ የኢትዮጵያ ባንዲራ ሆኖልናል። እዚህ ጋር ደግሞ ባዶ እንዲያዘጋጅቻለሁኝ እና ያምራል፣ በጣም ያምራል። Taste ኡን በጣም ይጣፍጣል። እንግዲህ የድሮ የሀገራችን አንዳንድ ነገሮች የተረሱ ነገሮችን ወደ ሚዲያ እያመጣን እናስታውቃቸው። ብዙ ጊዜ ይሄ ነገር ኢትዮጵያ ላይ እንጂ ሌላ ዓለም ላይ የለምና ያው እንደሚታየው በጣም ያምራል፣ taste ኡም ይጣፍጣል እና ረጅም ጊዜ ሊቀመጥልን ከፈለግን እንደዚህ እናዘጋጃለን። እንዲህ እናዘጋጃለን። ከዛው ይህን እንጨምራለን፣ እናቀላቅለዋለን ማለት ነው። ከዛው ደግሞ የኢትዮጵያ ባንዲራችንም እናቀላቅለዋለን።
እንደምታዩት እንግዲህ mixed ይሆናል እዚህ ጋር። Wow፣ በጣም ያምራል። አያችሁት? የተለያየ የራሱ color አለው። ያምራል። እናንተ ግዴታ color ልታደርጉበት አይገባም። እንደፈለጋችሁ መስራት ትችላላችሁ። ግን እንዲህ በዓል ሲሆን ቤት ውስጥ፣ ቤታችን ውስጥ እንዲህ የሆነ ነገር ስናዘጋጅ ደስ ይላል፣ በጣም ደስ ይላል እና እናንተ ሞክሩት። ለማንኛውም ቪዲዮን like፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም የስራ ሰዓት ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye። የዛሬ ቪዲዮአችን ይህን ይመስላል። እንግዲህ የኢዳችን ዳቦ ቆሎ እንደዚህ ይመስላል ማለት ነው። እዚህ ላይ ደግሞ አሁንም ደግሜ ያው ሁሉንም አንድ ላይ ሳቀላቅለው ደግሞ ያምራል። እንዳልኳችሁ ልናስቀምጠው ስንል ከላይ ቅባት ከቀረው crispy እንደሆነ እንዲቆይልን ደግመን እንደዚህ pepper እናደርግበታለን፣ soft እናደርግበታለን። ከዛ በደንብ እንከድነዋለን ማለት ነው። ለረጅም ጊዜ fresh ሆኖ ይቆይልናል። ቅባትም ካለው፣ ቅቤ ወይንም ደግሞ ዘይት ካለው ወደዚህ more ይመጣዋል እና more crispy ይሆናል። ምንም አይሆንም እንዲህ ሲቀመጥ ለረጅም ጊዜ ማለት ነው።